ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ተምሮ ማስተማር ሰንበት ትምህርት ቤት በምልክት ቋንቋ የሰራቸውን ስራዎች ከተለያዩ ዓለማት ለተሰበሰቡ ምሁራን አቀረበ። በምስካየ ኅዙናን መድኃኔ ዓለም ገዳም የተምሮ ማስተማር ሰንበት ትምህርት ቤት የአዲስ አበባ ዩኒቨርሲቲ የምልክት ቋንቋ በአፍሪካና የምልክት ቋንቋ ስራ በሚል ርዕስ ባዘጋጀው የስራ ማሳያ መርሃ ግብር ላይ ተሳትፏል። በስራ ማሳያ መድረኩ የተገኙት የሰንበት ትምህርት ቤቱ ዋና ጸሐፊ መጋቢ ሐዲስ ዶክተር ቴዎድሮስ ለገሰና የመስማት የተሳናቸው ክፍል ሰብሳቢ ቀሲስ ይሄይስ ጫኔ በመገኘት ሰንበት ትምህርት ቤቱ ላለፉት 30 ዓመታት ያከናወናቸውን ተግባራት አቅርበዋል። በተጨማሪም ሰንበት ትምህርት ቤቱ ወደፊት ሊሰራቸው ያሰባቸውን ተግባራት ከተለያዩ የዓለም ክፍላት ለተሰበሰቡ ምሁራን ያቀረበ ሲሆን መስማት በተሳናቸው ምዕመናን ዙሪያ ሰንበት ትምህርት ቤቱ እገዛ እንደሚፈልግም ገልጸዋል። መረጃው የሰንበት ትምህርት ቤቱ ነው። በአዲስ አበባ ማዕከል የአዳሪ መርሃ ግብር እየተሳተፉ ለሚገኙ ሕጻናትና አዳጊ ወላጆች ስልጠና ተሰጠም። በማኅበረ ቅዱሳን የአዲስ አበባ ማዕከል በርካታ ሕጻናትና አዳጊዎችን በአዳሪ መርሃ ግብር እያስተማረ እንደሚገኝ ይታወቃል። በመሆኑም ማዕከሉ ለተማሪ ወላጆችም ዓለምን በኦርቶዶክሳዊ እንዲመለከቱና ኦርቶዶክሳዊ ግንዛቤ እንዲኖራቸው በማለም ኦርቶዶክሳዊ የዓለም ማያ በሚል ርዕስ ስልጠና ሰጥቷል። በስልጠናውም ክብረ ትዳር፣ መንፈሳዊ ቤተሰብ አመሰራረትና አስተዳደር፣ ልጆች በመንፈሳዊ አገልግሎት ስለሚኖራቸው ቀረቤታና በተግባራዊ ክርስትና ልጆች ስለሚኖራቸው ተሳትፎ ትኩረት ተደርጎባቸዋል። በተጨማሪም ልጆች ስለሚመለከቱት ፊልም ክትትል በማድረግ ምክር መለገስ እንደሚገባ ያስገነዘበው ስልጠናው አስፈላጊውንና ተገቢውን ሁሉ በማድረግ ልጆች ላይ መስራት ጠቀሜታው የጎላ መሆኑም በስልጠናው ተነስቷል። መረጃው በማኅበረ ቅዱሳን የአዲስ አበባ ማዕከል ነው። የሰሜን ሸዋ ሀገረ ስብከት ተፈናቅለው ለነበሩ ወገኖች ድጋፍ አደረገም። የሰሜን ሸዋ ሀገረ ስብከት በጎ አድራጊ ምዕመናንን በማስተባበር ተፈናቅለው ለነበሩ ወገኖች ግምቱ ከ740 ሺህ ብር በላይ የሚሆን የምግብ ዱቄት ድጋፍ አድርጓል። ድጋፉ የተደረገላቸው ከጆሃ ቀበሌ በጸጥታ ችግር ምክንያት ተፈናቅለው በሸዋሮቢት መጠለያ ጣቢያ ለነበሩና ወደ ቀያቸው ተመልሰው ለሚገኙ 139 አባወራዎች መሆኑንም ከአቡ ቀለምሲስ ሚዲያ ያገኘነው መረጃ ያመላክታል። ብፁዕ አቡነ ገሪማ ከበጎ ፈቃደኛ የሕግ ባለሙያዎች ጋር ውይይት አደረጉ። የጌዲዮ ኮሬና ቡርጂ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ገሪማ በሀገረ ስብከቱ ከሚገኙ በጎ ፈቃደኛ የሕግ ባለሙያዎች ጋር የሀገረ ስብከቱን የሕግ ክፍል ለማቋቋም የሚያስችል ውይይት አድርገዋል። በውይይቱ በበጎ ፈቃደኛ የሕግ ባለሙያዎች በተዘጋጀው አዲስ ውስጠ ደንብ ዙሪያ ገለጻ የተደረገ ሲሆን የሕግ ክፍሉን እንዴት በእያንዳንዱ መዋቅር ማቋቋም እንደሚቻልና የሚቋቋመው የሕግ ክፍል ውጤታማ ሆኖ ቤተ ክርስቲያን በሕግ ዘርፍ ያላትን ተሳትፎ ማሳደግ በሚቻልበት መንገድ ላይ ተወያይተዋል። መረጃው የጌዲዮ ኮሬና ቡርጂ ሀገረ ስብከት ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን። ከቀሪ የጣቢያችን መሰናዶች ጋር መልካም ቆይታ።